አብሮ አደጎች ነን። በእርግጥ 6 ዓመት አካባቢ እበልጣታለሁ። ቢሆንም ግን እንደ ኩያሞች ተጫውተን ነው ያደግነው። ሰላም፣ እኔ በአንድ ወቅት የትምህርት እድል አግኝቼ ወደ ውጭ ሲሄድ በ4 ዓመቱ አካባቢ ይመስለኛል የእኔ አባትና የሰላም አባት አቶ ግርማ አንድ ሁለት ሲሉ አምሽተው ወደ ቤታቸው ሲመለሱ ሽፍታ አገኛቸውና ገደላቸው። አቶ ግርማ ያገቧት አንድ የተረገመች ሴት ነበረች። የአቶ ግርማን ንብረት ለመውረስ ስትል እሷ ነች ያስገደለቻቸው ምናምን እያለ የአካባቢ ሰው ያወራል። እውነትም ሆኖ ከሆነ የኔ አባት ያው በማይመለከተው ነው የሞትን ጽዋ የቀመሰው ማለት ነው።
እና አሁን የት እንዳለች አታውቅም?
የሚገርምሽ እኔም እሷም ምንም ዘመድ የለንም። ከውጭ እንደተመለስኩ ወደ ደብረ ብርሃን የሄድኩት የአባቴን ንብረቶች ለመውረስ ነበር። እግረ መንገዴን የእሷም አባት አቶ ግርማ ብዙ property ዎች እንደነበሯቸው ስለማውቅ አንዳንድ ነገሮችን ለማጣራት ስሞክር ሰላም የአባቷ ለቅሶ ቀን እንደጠፋች በዛው እንደቀረች ነገሩ።
ምስኪን። እና አሁን ወዴት እንደሄደች አይታወቅም።
የሚገርምሽ ከኔ በቀር ምንም ዘመድ እንደሌላት እያወቅኩ ልተዋት አልቻልኩም። አንድ እንቅልፍ አልባ ሌሊትን እንደምንም አሳለፍኩ። ከዛ የአባቷን የአቶ ግርማ ንብረቶችን የሚያስተዳድሩ የተለያዩ ሰዎችን፣ ከተማ አስተዳደር ውስጥ የሚሰሩ ኃላፊዎችንና ያችን የእንጀራ እናቷን በተለያየ ዘዴ እከታተላቸው ጀመር። ሴትዮዋም እንድታደርግላቸው ነው ገንዘብ የከፈሉ።
ቆይ አንተ ማን ነህ?
አሁን የሚያስፈልግ የእኔ ማንነት ማወቅ ሳይሆን የምጠይቅህን በትክክል መመለስና የምልህን ማድረግ ብቻ ነው። ቅሌትህ እንዳይወጣና የተሻለ ገንዘብ እንዲከፈልህ ከፈለግ ያለህ አማራጭ አንድ ብቻ ነው። ያቺ stupid አሮጊት ምን እንድታረግላት ነው ገንዘብ የከፈለች?
በሟች ቤተሰቦቿ ስም ያሉ ንብረቶችን በወንድማቸው ስም ለማዘዋወር እንዲረዳቸው ነው።
ይኸውልህ ነገውኑ ትቀጥራቸውና ከዚህ በኋላ የእሳቸውን case ያስኩት ባለሙያ እኔ እንደሆንኩኝ ነግረሃቸው ማንኛውንም ነገር ይህንን case በተመለከተ ከኔ ጋር ብቻ እንዲያወሩ አሳምናቸው ትልካቸዋል። በዛውም ደግሞ እሳቸው ጋር ያለውን document በጠቅላላ እንዲሰጡኝ አሳምናቸው። ገብቶሃል?
አሁን ግን እንዴት?
ይህን ቁጥር ስጣቸውና ይደውሉልኝ። አሳምነህ ላከው።
እሺ፣ ችግር የለም። እሺ።
ይኸውልህ ትሰማኛለህ? ከዚህ ውጪ አንድ የጅል ስራ ሰርተህ እሸውደዋለሁ ብለህ ብታስብ በልጆች ፍረድ።
አረ ምን ገዶኝ፣ ያልከኝን በሙሉ አደርጋለሁ። ገንዘብም ቢሆን እርሳቸው ያንተን ያህል ሩብ እንኳን አልከፈሉኝም። ስለዚህ ምንም ችግር የለም።
በል በቃ ውረድ።
እሺ።
ሰላም ነው? ደህና መጣህ?
እንዴት ነው? እሺ። እኔ የምለው ወይዘሮ አዘነጋሽ ስሙን ካስቀየሩ አይቀር በራሶት ስም አይሻሎትም ነበር ነው ወይስ የሚፈሩት ወራሽ አለ?
አንተ እዚህ ውስጥ ምን አገባ? የተሰጠህን ስራ ዝም ብለህ አትሰራም?
ወይዘሮ አዘነጋሽ ይህንን ስራ መስራት ለእኔም ሆነ ለባየልኝ በጣም ቀላል ነው። ነገር ግን ውሎ አድሮ እርሶ ላይ ጣጣ ያመጣበት። ባየልኝ ይህንን ስራ እኔ እንድሰራው ሲያስረክበኝ ለስራው የተሻለ መፍትሄ እንዳለኝ ስለሚያውቅ፣ አይ ካሉ ደግሞ በዚሁ ልንቀጥል እንችላለን።
ቁጭ በል። እሺ፣ ቁጭ በል እንነጋገር። ምንድን ነው መፍትሄው?
እርስዎ ይህን document ስሙን ማስቀየር የፈለጉበትን ምክንያት ዝርዝር አድርገው ይነግሩኛል። ስገምት የሚሰጉት ወራሽ አለ። እኔ ደግሞ ይህንን የወራሽነት መብት ያለውን ግለሰብ ዳግም ዝር እንዳይል አድርጌ case ኡን እስከ ዘላለሙ ላስከረችመው እችላለሁ። እሺ፣ ሁሉም ነገር እንደጨረስኩ እደውልልዎታለሁ። አመሰግናለሁ። ሰላም ነው።
የሚገርም ነው። በጣም ታሳዝናለች። እና ቆይ ግን አሁን ሰላም የት ናት ታዲያ?
ያው የእንጀራ እናቷ ወይዘሮ አዘነጋሽ ብዙ የደበቁኝ ነገር እንዳለ ግልጽ ቢሆንም በኋላ እያመኑኝ ስለመጡ ይመስለኛል ቀስ በቀስ ሁሉንም ነገር ደረስኩበት። እየጠረጠርኩ የመጣሁት ነገር ግን ሰላም ነሳኝ። በጣም ያስደነግጥ ነበር። ጸሐፊዋ ታፈሰ ሙሉ ውክልና even መሸጥ መለወጥ ሳይቀር ከሰላም እንደወሰደ ነገረች። ሰላም በፍላጎቷ ሰጥታው እንደሆነ ስጠይቃት ልጅቷ ምንም የምታውቅ አትመስልም፣ እሱ ነው ሙሉ ውክልና መሸጥ መለወጥንም ጨምሮ እያለ ሲያጽፈኝ የነበረው። ልጅቷ ዝም ብላ ስለነበር ምንም ማድረግ አልቻልኩም አለች። ታፈሰ የሚባለው ሰው ሰራተኛው ለነበረችው ሰላም ብሎ ሚስቱን ማሳሰሩን ሰምቼ ስለነበር ብዙም አልተዋጠልኝም ነበር፣ አላመንኩትም። ከዛን ቀን ጀምሮ እሱን የሚከታተልልኝና ማንኛውንም ትዕዛዝ የሚፈጽምልኝ ሰው ስፈልግ አብይ የሚባለውን የስራ ባልደረባውን ተዋወቅኩት።
አዲስ አዲስ ነገር እኮ።
አብይ፣ ምንድነው የተፈጠረው ነገር?
እሺ ሰላም ነው ባይሉ፣ ውስጥ ገብተን እንነጋገራ።
No፣ መኪና አጉል ቦታ ነው የቆምኩት።
ያው የላኳቸው ልጆች ሌላ ሰው ታፈሰ ላይ ጥቃት ፈጽሞ ሰላምን ይዞ ሲሰወር አይተው ሸሽተው እንደመጡ ነገሩኝ።
Stupid! ማነው እሱ ይሄን ሊያደርግ የሚችለው?
ምናልባት አዳነች ልትሆን ትችላለች ብዬ ገምቼ ነበረ። ነገር ግን እሷ ይሄን ልታደርግ የምትችልበት ምንም አይነት ምክንያት ላገኝ አልቻልኩም።
እነዛን ልጆች በፍጥነት ጥራቸውና ገንዘብ ጨምረ የሚያውቁት ነገር ካለ ለማጣራት ሞክር።
እሺ፣ ግን አንደኛው እገታው ሲፈጸም የተቀረጸ ቪዲዮ ልኮልኛል።
የሆነ ሰው እየቀደመን ነው ማለት ነው። መፍጠን አለብን። ያቺ አዳነች ዝግጁ ከሆነች አሁኑኑ ታፈሰ ጋር ሄዳ ዶክመንቶቹን በሙሉ እንድታመጣ ንገራት። በተለይ በተለይ ውክልናውን ሰምተኛል?
በሚገባ።
ወደ እኔ ስልክ ላከው።
እሺ፣ ችግር የለውም፣ እነግራታለሁ።
በቃ።
አዳነች ዝግጁ ነች።
ጥሩ፣ በቃ ደህና እደር።
እሺ።
ያችን ወይዘሮ አዘነጋሽን በእኔና አንተ መሀል ያለውን ነገር በፍጹም እንዳታውቅ። ከእሷ ጋር ያለህን ጉዳይ እንደነገርኩ አድርገህ ያዘው።
እሺ፣ ምንም አታስብ።
ደህና እደር።
እሺ።
እስካሁን ያገታትንም ሰው የታገተችበትን ቦታ አላገኘንም።
በታፈሰ በኩልስ ምን አዲስ ነገር አለ?
አሁን የቀረን በሱ በኩል ብቻ ነው።
ያንን የላኩልሽን ቪዲዮ ለሰዎች አጋርተሻል?
አዎ፣ ግለሰቡ እየተፈለገ ነው። እሱም ማግኘት እንኳን ያን ያክል ከባድ አይሆንም። ዛሬ ወይ ነገ አሳውቅሃለሁ።
ጥሩ፣ በቃ አሁን ወደ ቤት ልሸኝሽና ነገ በጠዋት እንገናኛለን።
እሺ።
Hello ትርሲት።
Hello hello፣ በኃይሉ ሰላምን ያገታትን ግለሰብ ይዘነዋል።
የእውነት? አሁን የት ናችሁ ታዲያ?
Location ልክልሃለሁ፣ በፍጥነት እንድትመጣ።
በጣም ጥሩ። መጣሁ መጣሁ፣ እዛው ጠብቁ።
እሺ።
እባክሽ አላማረብሽም፣ አገርፍጭ።
ቆይ ምን ተፈጥሮ ነው?
አንቺን ልጠይቅሽ እንጂ ምንድን ነው እንደዚህ ላንቃሽ እስኪሰነጠቅ የሚያስጮሽ?
እኔ ያልኩ ማታ ምንድን ነው የተፈጠረው ነው?
ልጅ።
ምን?
ይሄን እስኪ ምን የተፈጠረ ነገር ያለ ይመስልሻል? ነው ወይስ የምትፈሪው ነገር በብሉቱዝ መፈጸም ተጀመረ?
ባለጌ።
ኧረ ማዘር በዚህ እድሜ እየተሽኮረመሙ ባልሆነ።
ኧረ father፣ ይልቅ ማነው እንደዚህ በሩን የሚቀጠቅጠው?
አብይ።
ሰላም ነው እንዴ?
ቶሎ በል፣ ፈጠን በል፣ የምንሄድበት ቦታ ነው።
መቼ? አሁን?
አሁን አሁን፣ ቶሎ በል።
በቃ እሺ፣ መጣሁ።
No no፣ ቶሎ በል ግባ፣ አሁን እንሂድ።
አረ ተረጋጊ በአላህ።
ማነህ?
አብዱ እባላለሁ። እዚህ ነው የምኖረው። እንዴ ቆይ አንቺ አይደለሽ እንዴ ማታ ዘው ብለሽ ቤት የገባሽው?
ቤቴ?
እሺ ቆይ ማታ ማን ነበር ሲያባርሽ ነበር?
ምንድን ነው ያደረከኝ?
እኔ ምንም አላረኩሽም። ወላሂ እኔ ምንም አላረኩሽም። ከፈለግሽ መሄድ ትችያለሽ፣ ግን ከራበሽ ትንሽ ጠብቂኝና ሸቀል ሸቀል አድርጌ የሆነ ፈዋ ነገር ይዤልሽ ልምጣ። እርቦሻል እንዴ? ስምሽ ማን ነው?
ሰላም።
ይኸውልሽ ሰላም፣ እኔ ክፉ ሰው አይደለሁም። በዚህ ምክንያት ነው ጎዳና የወጣሁት። ክፉዎችን ማሸነፍ አቅቶኝ። ምንም እንዳትፈሪሽ። የሚበላ ነገር ላምጣልሽና ከዛ ትሄጃለሽ። እስክመለስ ድረስ እዚሁ ቆይ፣ ግን ሰው እንዳያይሽሽ።
God፣ ምንድን ነው መንገዱ እንደተዘጋጋው? በእናትህ ምንድን ነው accident አለ እንዴ?
ወይ accident! አዲስ አበባ ውስጥ እኮ እንደውም accident ሲኖር ነው መንገድ የሚዘጋጋው።
እስክደርስ ነው የቸኮልኩት።
እኔ የምልህ እርግጠኛ ነገር ልጁን ራሱን ያገኙት?
ተሳስተው ነው ብዬ ማሰብ አልፈልግም። እንግዲህ ራሱ ነው ብለውኛል።
የአራዳ ልጆች አማን ነው ብሮዬ፣ እስኪ ቁርጥ ደቂብኝ።
ሂድ በእናትህ፣ ሂድ ከዚህ ጋር፣ ሂድ ከዚህ ጋር በእናትህ።
ከማን ምን ሆነሃል አንተ?
አረ bro ፌንታ በላሽኝ። አረ አላህ ይስጥልኝ አቡ። ራ እንዳረግሽኝ ራ ይሁን ቀንሽ።
አሜን አሜን። በቃ ቸኩለናል፣ ሂድ በቃ። ምን ሆነ ነው አንተ? ቁርስ ነው ያለው። ለምንድነው እንደዚህ የምታዋክበው?
ምን እባክህ፣ እነዚህ እኮ አሽ ምናምን ሊያጨሱበት ነው።
ምንድነው የሚሸጠው?
በዚህ ጋር በዚህ ቤት። የት ነው የምታውቃት? ተናገር። ቅድም ፎቶዋን አፍጥጠህ ስታይ አይቻለሁ። ተናገር፣ ተናገር። ቅድም ፎቶዋን አፍጥጠህ ስታይ አይቻለሁ። ተናገር። የት ነው የምታውቃት? የት ነው የምታውቃት? ተናገር።
ሰላም፣ ምንድን ነው? ከየት ነው ያመጣት?
እንሂድ እንሂድ።